የንግድ መገናኛ ብዙኃን በሚያስተላልፏቸው ዜናና ፕሮግራሞች ለሀገር ሕልውናና አንድነት ቅድሚያ ሰጥተው መስራት አለባቸው ተብሏል። ይህ የተባለው ደግሞ የመገናኛ ብዙኃን ባለስልጣን ከንግድ መገናኛ ብዙኃን ዋና አዘጋጆችና የስራ ኃላፊዎች ጋር በወቅታዊ ሀገራዊ ጉዳይ ዙሪያ ውይይት ባካሄደበት ወቅት ነው።
በውይይቱ ላይ ከውጭ ጉዳይና የመከላከያ ሚኒስቴር መስሪያ ቤቶች የመጡ የስራ ኃላፊዎች በወቅታዊ ጉዳዮች ላይ ማብራሪያ የሰጡ ሲሆን፣ በመድረኩ ላይ የተሳተፉ የንግድ መገናኛ ብዙኃን የስራ ኃላፊዎችም ሀሳብና አስተያየቶችን በማንሳት ምላሽና ማብራሪያ ተሰጥቷቸዋል። ከተነሱት ሀሳቦች መካከል ተከታዮቹን አድምጠን እንመለሳለን።
ሚዲያ ማለት የህዝብ ሀብት ነው። የህዝብ ሀብት ደግሞ ሀገርን ለማዳን እያልኩ ያለሁት ስለ ሀገር ነው እያወራ ያለሁት፣ ስለ አንድ group political ፍላጎት፣ ስለ አንድ ወይም ስለ መንግስት አይደለም። ሀገር አደጋ ውስጥ በምትገባበት ጊዜ ሀገርን ለማዳን አይነተኛ መሳሪያ በሚሆንበትና በሚጠበቅበት ጊዜ ግን ወጣ ገባ የሆኑ ሁኔታዎች ነው የ monitoring ውጤቶቻችን የሚያሳዩት።
ቢሮ ውስጥ ብዙ ጊዜ እኔ የምቸገራለሁ። ልጆች ሲጠይቁኝ ጋዜጠኞቼ እንዲሁ ይሄ ከፌስቡኩ ከምኑ ከሚወራው social media ላይ ባለቤት ከሌለው መረጃ ቋት መውሰድ አንፈልግም። ስለዚህ የመረጃ ክፍተቶች ተፈጥረዋል። እዚህ አንድ ማዕከል ቢኖር አሁን በየቀኑ በየሁለት ቀኑም ቢሆን መረጃ የሚሰጥ የቀን ውሏችን ምንድን ነው የሚለው ካልባሌ ወሬዎች ከሚናፈሱ አሉባልታዎች እንደገናም ደግሞ ጋዜጠኞቻችንም wartime reporting ላይ መሰልጠን አለባቸው።
National interest ላይ እና neutrality፣ impartiality፣ balance ወይም እነዚህ የሚሉት ነገሮች እንዴት ነው መታረቅ መቻል ያለባቸው የሚለውን ነገር ደግሞ የሚዲያ specialist ኦች ደግሞ መምህራን፣ የሚዲያ ተመራማሪዎች ደግሞ የበለጠ እንዲሉበት ደግሞ ይህም ተቋም ደግሞ ባለስልጣን መስሪያ ቤቱም ደግሞ ሌሎች ደግሞ በአዲስ አበባ ዩኒቨርሲቲም በሌላ ዩኒቨርሲቲም ደረጃ ያሉ ሰዎችን አምጥቶ ቢያስተነትንልን ጥሩ ነው።
ጦርነት abnormal ሁኔታዎች ላይ የሚነገሩ ማነው የሚወጡ አሰራሮች አሉ። ስለዚህ normal ባልሆኑ ሁኔታዎች ውስጥ ጋዜጠኛውም፣ ሐኪሙም፣ መሪውም፣ ወታደሩም፣ ሚዲያውም ወገንተኛ ሆኖ ነው መሄድ ያለበት፣ achieve ሊያደርገው የሚገባ እና ይሄን ደግሞ ለማድረግ የሚቸግር አይመስለኝም።
አንደኛው ነገር የ communication strategy መሰረት የሚሆነው መቼ እና እንዴት ማስተላለፍ አለብኝ የሚለው ነገር ይወስናል። ቅድም የተገለጸው ነገር ነው። መቼ ነው መገናኘት ያለብን? በምን ሁኔታ? አሁን ብለቀው እውነተኛ መረጃውን ትክክል ነው ወይ? አግባብነት አለው ወይ? ያ የተገኘ መረጃስ በማን ይለቀቅ የሚሉ ነገሮች ይመዘናሉ።
በሌላ በኩል የመከላከያ ሰራዊቱን ስምሪቶች በተመለከተ ከተለያዩ የሰራዊቱ አመራሮች መረጃ አግኝተናል በሚል በማህበራዊ የትስስር ገጾች ስለሚሰራጩ መረጃዎች ጉዳይ በሰራዊቱ የሕዝብ ግንኙነት ዳይሬክተር የሆኑትን ኮሎኔል ጌትነት አዳነን አነጋግረናቸው ተከታዩን ማብራሪያ ሰጥተውናል።
አንድ ክፍለ ጦር አዛዥ ስለሚያዝዘው ክፍለ ጦር ኃላፊነት አለበት። ህይወት እንዲያልፍ ያደርጋል። የሆነ ማለት ለወገን ኃይል ህይወቱን ይዞ የሚገብረውን ኃይል የሚመራ፣ ንብረትን የኢትዮጵያን ሕዝብ ንብረት ይዞ ወታደራዊ ትጥቆችን ይዞ የሚያስተባብር አካል መረጃም እንዲሰጥ ግዴታ ይኖርበትና ስጥ ከተባለ ሊሰጥ ይችላል። አንዳንዴ ደግሞ የምናያቸው ነገር አለ። ከሰጩም ከተቀባዩም ትክክል ያልሆኑ ነገሮች ከወታደራዊ ምንጫችን እንዳገኘ ነው፣ እንደዚህ እንዳገኘ ነው፣ ከሌ እንደነገረን የሚባሉ አግባብነት የሌላቸው አሉ። እነዚህ እንግዲህ በሁኔታ መካከል የሚያጋጥሙ ክስተቶች እንደሆነ ታይቶ ይህንን ችግር ካለፍነው በኋላም የሚስተካከሉ አሉ። አሁንም ድረስ በመገናኛ ዘዴያችን የምናስተካክላቸው አንዳንድ የእርምት ሁኔታዎች አሉ እና አንዳንዱ ወጣሪ የሆነ ነገሮች፣ አስገዳጅ የሆኑ ነገሮች አሉ። በሚዲያው አካል ንምራ normally ለምን ነው ሰራዊት እዚህ ቦታ ላይ ያልተቀመጠው? ለምን ነው ይህንን ሲሄድ ያልተናገረው? ይህንን ህዝቡ እኮ አላወቀም፣ ይህንን እኮ መስተዳደሩ አላወቀም። ምንም ግዴታ የለበትም። አንድ ዓለም አቀፋዊ example የሚሰጥ ሰው የለም። በዚህ ወታደር በመረጠው ሰዓትና ጊዜ የመንቀሳቀስ አገራዊ ግዳጅ ነው ያለበት።
በዚህ መድረክ ላይ በተለይ መረጃ ከማግኘት ጋር በተያያዘ ተደጋጋሚ ሀሳቦች ተነስተው መሻሻል ያለባቸው አሰራሮች ሊስተካከሉ እንደሚገባ አቅጣጫ ተቀምጧል። የኢትዮጵያ ዜና አገልግሎትም በተለይ አገር ከማዳን አንጻር አስፈላጊ የሚባሉ መረጃዎችን ስምምነት ቢኖርም ባይኖርም ለማንኛውም የመገናኛ ብዙኃን ተቋም ለመስጠት ያለውን ዝግጁነት አስታውቋል። ዘገባው የኤርሚያስ በጋሻው ነው።